ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሃነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ የሆነ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። የዛሬ ባለ ታሪካችን አንድ የመንግስት ሰራተኛ የሆኑ በጣም busy ባልና ሚስት ናቸው። እነዚህ ባልና ሚስትም ሁለት ልጆች አሏቸው። የመጀመሪያ ልጃቸው የ15 ዓመት ታዳጊ ሴት ልጅ ስትሆን ሁለተኛ ልጃቸው ደግሞ የ5 ዓመት ታዳጊ ልጅ ነው። ታዲያ እነዚህ ባልና ሚስት ለቤታቸውም ሆነ ለልጆቻቸው ምንም አይነት ትርፍ ጊዜ የላቸውም። አብዛኛው ጊዜያቸው በስራቸው ነው የሚያሳልፉት። ታዲያ እነዚህን ልጆች እየተንከባከበች ቤቱንም እየጠበቀች የምታስተዳድረው የባል እናት ወይም ደግሞ የልጆቹ አያት ነበረች። አሁን የአላህ ሱብሓነሁ ወተዓላ ቀድር ሆኖ የባል እናት ወደ አኺራ ትሄዳለች። ታዲያ የባል እናት ወደ አኺራ በሄደችበት ጊዜ ልጆቻቸው የሚንከባከብላቸውና ቤታቸው የሚጠብቅላቸው ሰራተኛ ያስፈልጋቸው ስለነበረ እነዚህ ባልና ሚስት ተመካክረው አንድ ሰራተኛ ወደ ቤታቸው ያመጣሉ። ይቺ ሰራተኛም ወደ ቤታቸው መጥታ መስራት ትጀምራለች። ታዲያ በዚች ሰራተኛ ላይ አንድ ነገር ቅር ይላታል ሚስት። ቅር ያላትም ነገር ምንድን ነው? ሰራተኛዋ ብዙ ጊዜ መኳኳል፣ መዋዋብና መጋጌጥን ትወዳለች። ታዲያ ይህ የሰራተኛዋ ድርጊት ለሚስት በፍጹም ደስተኛ አላደረጋትም ነበር። ሚስት ሁሌም ትናደዳለች። ታዲያ ከዕለታት በአንድ ቀን ለሰራተኛዋ ለምን እንደምትጋጌጥ፣ ለምን እንደምትዋዋብ፣ ለስራ እንጂ ለመዋዋብ እንዳልመጣች ትነግራታለች። በዚህ ሰዓት ግን ባል በሚስቱ ላይ ቆጣ በማለት ለሚስቱ እንደዚህ ለምን ትናገሪያታለሽ? ዋናው ነገር ከሷ የሚፈለገው የቤት ስራዋ መስራቷን ነው። የቤት ስራዋ እስከሰራች ድረስ ብትጋጌጥ ብትዋዋብ ምን አገባሽ አንቺ በማለት ባል ለሚስቱ ይናገራታል። ሚስትም በባሏ ንግግር በጣም ትናደዳለች። ታዲያ አሁን በዚህ ሰዓት ደግሞ ባል ወደ ቤቱ አብዛኛውን ጊዜ ወደ ቤቱ ማዘውተር ጀምሯል። ከስራው በጊዜ እየተመለሰ አብዛኛው ጊዜው እቤት ነው የሚያሳልፈው። ታዲያ ይህ የባሏ ድርጊት ግራ የገባት ሚስት ከዕለታት በአንድ ቀን እሷም በጠዋቱ 4 ሰዓት ላይ ከስራ ተመልሳ ወደ ቤቷ ትመጣለች። ከስራ ተመልሳ ወደ ቤቷ በመጣችበት ሰዓት ያየችው ነገር በጣም አስደንጋጭ ነገር ነበረ። ሰራተኛዋና ባለቤቷ ሶፋ ላይ ቁጭ ብለው ሻይ ቡና እየተገባበዙ እየሳቁና እየተጨዋወቱ ታያቸዋለች። ታዲያ በዚህ ሰዓት በጣም የተናደደችውና ራሷን መቆጣጠር ያቃታት ሚስት ለሰራተኛዋ አሁን እቃዋን መሰብሰብ እንዳለባትና ወደ ሀገሯ እንደምትሸኛትም ትነግራታለች። በዚህ ሰዓት ግን የሴትዮዋ ታላቅ ልጇ የሆነችው የ15 ዓመቷ ታዳጊ ሴት ልጅ ለእናቷ እንዲህ ማለትም ትላታለች። እናቴ እሷን እንዳሸኛት ወደ ሀገሯ እንዳትሄድ ለእኛስ ማን አለን? እኛ ከማን ጋር እንቀመጣለን? በማለት ይቺ የ15 ዓመቷ ታዳጊ ሴት ልጅ ለእናቷ ትማጸናት ጀመረ። እናትም ሰራተኛዋ ይቺ ልጅ ለምን እንድትወዳት እንደቻለችና ለምን ለሰራተኛዋ ወደ ሀገሯ እንዳትሄድ እየለመነቻት እንደሆነ ለማወቅ በማለት ሰራተኛዋን ትለቃታለች፣ ወደ ሀገሯ እንዳትሄድ። ከአሁን በኋላ ግን አንድ ነገር ስህተት ብትፈጽም ግን እንደማትምራትና ወዲያውኑም ወደ ሀገሯ እንደምትሸኛት ትነግራትና ለሰራተኛዋ እቤት እንደምትቀመጥም ታዛታለች። በዛን ሰዓት ግን ይቺ እናት ሰራተኛዋና ልጇ የሚያደርጉትን ድርጊት መከታተል ትጀምራለች። መከታተል በጀመረችበት ሰዓት ግን ይቺ የ15 ዓመቷ ታዳጊ ሴት ልጅ ከሰራተኛዋ ብዙም አትርቅም። አብዛኛው ጊዜ ከሰራተኛዋ ጋር ነው የምታሳልፈው። አብዛኛው ጊዜ ኩሽና ውስጥ ወይም ደግሞ የሰራተኛዋ መኝታ ቤት ውስጥ ነው አብረው የሚያሳልፉት። ታዲያ ይቺ የሴት ልጇ ከሰራተኛዋ ጋር እንደዚህ መቀራረብ ግራ ያጋባት እናት ዝም ብላ ሰራተኛዋን ትከታተላት ጀመረ። ታዲያ በዚህን ሰዓት ነበር ያወቀችው ነገር አስደንጋጭ ነገር ነበረ። ያወቀችውም ነገር ሴት ልጇ ከጎረቤት ወንድ ልጅ ጋራ የፍቅር ግንኙነት እንደጀመረች፣ በመሃላቸውም ደብዳቤ ወደዛና ወደዚህ የምታስተላልፈው ሰራተኛዋ እንደሆነች፣ ፍቅር ግንኙነትም እንዲጀምሩ ያደረገቻቸው ሰራተኛዋ እንደነበረችም ትደርስበታለች። በዚህን ሰዓት ግን እናት በፍጹም ስሜቷ መቆጣጠር ያቅታታል። በጣም ትናደዳለች፣ በራሷም ላይ ታዝናለች። ምክንያቱም ለአንድ የ15 ዓመት ታዳጊ ልጇ በቂ ጊዜ ስላልሰጣቻትና የሚቸግራትንና የምትፈልገውን ነገር ጠይቃት ከጎኗ ስላልቆመች በራሷ ላይ ተናዳለች። ሆኖም ግን ሰራተኛዋ ድርጊት ደግሞ በጣም ነበር ያናደዳት። በመቀጠልም ሰራተኛዋ ወደ ሀገሯ እንድትሄድም ትወስናለች። ይህም ብቻ አይደለም፣ በጣም ደግሞ ያስደሰታት ነገር ቢኖር ባለቤቷ በሚስቱ ንግግር ወይም ደግሞ በሚስቱ ሀሳብ መስማማቱ ነበረ። ምክንያቱም ይህ ልጃቸው እያደረገችው ያለው ድርጊት ዲናችንም ሆነ ባህላቸው በፍጹም የማይፈቅደው ነገር ነበረ። ታዲያ ይህ በዲናቸውም ሆነ በባህላቸው የማይታወቀው በፍጹም የማይፈቀደው ነገር ልጃቸው ስታደርግ ያየው አባት ለሰራተኛዋ ወደ ሀገሯ እንድትሄድም ተነሳሽነት ኖሮት ሰራተኛዋንም ወደ ሀገሯ ይሸኛታል። ውድ የቻናሌ ቤተሰቦች፣ በዚህ ታሪክ ላይ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። አዎ፣ ሰራተኞቻችን ልጆቻችን አብዛኛውን ጊዜ ከሰራተኛ ጋር ከለቀቅናቸው ሰራተኛዋ ምን አይነት ነች የሚለው ነገር ይወስነዋል። ሰራተኛዋ እንዴት ነው አዳቧ፣ እንዴት ነው አህላቋ፣ በዲኗ ምን አይነት ሰው ነች፣ ልጆቻችን እንዴት ነው አንጻ ልታሳድግልን የሚችለው የሚለው ነገርም ሊታሰብበት ይገባል። አለበለዚያ ግን ሰራተኛ ብለን ከቀጠርናት ለቤት ጽዳት፣ ለምግብ ስራ የሚያስፈልግ ነገር እንድትሰራ ብቻ ከሆነ ያንን ስራዋ እንድትሰራ ነው እንጂ ከልጆቻችን ጋር ብዙ ጊዜ እንድታሳልፍ ልንፈቅድላት አይገባም። ምክንያቱም ሁሉም ሰራተኛ አንድ አይደለም። አይ ሰራተኛዋ በዲኗ ነጸች፣ ጎበዝ፣ ስለ ዲኗ የምታውቅና ልጆቻችንም በዲናቸው የምታጠነክርልን፣ ጥሩ መንገድን የምታስተምርልን፣ ጥሩ ንግግርን የምታስተምርልን ከሆነ ከሰራተኛ ጋር ብንለቃቸውም ችግር የለውም። ግን የእንደዚህ አይነት ሰራተኛ ልጆች ገና ሳያድጉ እድሜያቸው ሳይደርስ ባልሆነ ቦታ ላይ እንዲወድቁ የሚረዱ ሰራተኞች ከሆኑ ቢቀሩብን ይሻላል ነው የምለው። ሁላችሁም ቻናል ቤተሰቦች ሰራተኛ መቅጠር የምትፈልጉ ነገር ከሆነ የምትቀጥሯቸው ሰራተኞች ምን አይነት ናቸው? ይህም ብቻ አይደለም፣ እናንተስ ለአሰሪዎቻችሁ ልጆች ምን አይነት ሰራተኛ ናችሁ? ለአሰሪዎቻችሁ ልጆች እንደዚህ አይነት ነገር ነው እያስተማራችሁ ያላችሁት? እንደዚህ አይነት ነገር እንዲጓዙ ነው እያደረጋችሁ ያላችሁት? ወይስ ደግሞ እናንተ ባወቃችሁት ያክል እነሱንም በዲናቸው እንዲጠነክሩ እያደረጋችሁ ነው ያላችሁት? ይህንን ነገር የምትከታተሉኝ አብዛኛዎቻችሁ የአረብ ሀገር ልጆች እንደሆናችሁ ሙሉ በሙሉ እርግጠኛ ነኝ። ታዲያ እነዚህ አረብ ሀገር ላይ ያሉ ልጆች ብዙ ጊዜ በዲናቸው አያጠነክሯቸውም። እና አብዛኛው ጊዜ የአረብ ሀገር ላይ ያሉ ልጆች ከ100 90% game መጫወት፣ ድራማዎችን ማየት፣ በቃ እንደዚህ أفلام ካርቶን ማየት እንጂ ሌላ ነገር አያውቁም። እና እናንተ ደግሞ በቻላችሁት አቅም ለአሰሪዎቻችሁ ልጆች ምን እያስተማራችኋቸው ነው? ምናልባት ዛሬ ወላጅ አባታቸው እናታቸው እንኳን በዲናቸው እንዲጠነክሩ፣ ስለ ዲናቸው እንዲማሩ፣ ስለ ዲናቸው እንዲያውቁ ባያደርጓቸው እንኳን እናንተ በቻላችሁት አቅም አንድ ነገር ብታስተምሯቸው ለእነዚህ ልጆች ነገ ምን ያክል ነው አጅር የምታገኙት? እና ለአሰሪዎቻቸው ልጆች እናንተም ጠንካራ እንድትሆኑና ጀግና ሆናችሁ እነሱንም ጀግና እንዲሆኑ ማስተማር፣ ጥሩ ጥሩ ነገር ማስተማር፣ ወደ ጥሩ መንገድ እንዲሄዱ መምራት ነው እንጂ እንደዚች አይነት ሰራተኛ እንዳትሆኑ ነው የምላችሁ። እናንተም ደግሞ ሰራተኛ ከቀጠራችሁ ሰራተኛችሁ ምን አይነት ነች፣ ለልጆቻችን ምንድነው የምታስተምረው፣ ለልጆቻችን ምን አይነት ሰው ነች የሚለው ነገርም ደግሞ ማሰባችሁ ማየታችሁና መመልከታችሁ እንዳትዘነጉ ነው የምላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስና አስተማሪ የሆነ ታሪክ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።